ጤና ይስጥልን አቡበከር፣ እንደምን አለህ?
ሰላም ነው። እንዴት ዋላችሁ?
አለን ይመስገን። በተለየ መንገድ አመቱ ብዙ ስኬቶችን ያገኘህበት ነው እና እንዲህ ይሰማሃል አቡበከር?
ለእኔ በጣም ጥሩ አመት ነው ያሳለፍኩት። አንደኛ ኮከብ ጎል አግቢውን በበላይነት እየመራው ነው እና ሪከርድም ሰብሬያለሁ። ለእኔ በጣም የተለየ አመት ነው ብዬ ነው የማስበው።
እንደው የውድድር አመቱን ስትጀምር አቡበከር በዚህ ደረጃ ኮከብ ግብ አስቆጣሪ መሆን እና ደግሞ የተለዩ አሻራ ለማኖር አልመህ ነበረ?
ያው እኔ በየአመቱ ራሴን ነው የማዘጋጀው ከዚህ የተሻለ ነገር ለመስራት እየጣርኩ የምሰራው እና ያሳለፍኳቸው አመቶችም ለእኔ አሪፍ ጊዜ ናቸው ብዬ ነው የማስበው። ምክንያቱም በ team ኤ ላይ 3 አመት በኮከብ ጎል አግቢ team በ team ኤ ላይ እየመራው ነበር እና ኮከብ ጎል አግቢው ላይ ውስጥ ቢያንስ መፎካከር ምናምን ነበር ሀሳቤ። ከተቻለ ደግሞ ኮከብ ጎል አግቢውን ማሸነፍ ነበር። ይሄ ነገር ተሳክቶልኛል። ቀጣይም ደግሞ የተሻለ ነገር ለማድረግ ራሴን ready አድርጌ አዘጋጃለሁ።
የጌታነህ ከበደ ሪከርድ ነው ያሻሻልከው። 25 ግብ ነበረ ጌታነህ ያስቆጠረው። ከዛ ቀደም ብሎ ደግሞ ዮርዳኖስ አባይ ሪከርድን ጌታነህ አሻሽለዋል። እንዲህ በአጭር ጊዜ ሪከርዱን እንደምታሻሽል ታውቀው ነበረ?
ያው የመጀመሪያ ዙር ላይ 17 ጎል ስላገባው በቃ ለሪከርዱ ትንሽ የሚቀረኝ ብዬ ራሴን የማነሳሳት ነገር ነበር። በክለብ ደረጃ አሪፍ ውጤት ስለነበረ የመጀመሪያ ዙር ላይ ለዋንጫም ነው የምንጫወተው። እንደ team ስለምንጫወት እኛ ደግሞ ብዙ ጊዜ እኔ ወደፊትም ስለምጫወት ሰፊ እድል አለኝ የማግባት እና ብዙውንም በቃ መጀመሪያ 17 ስላገባው የመጀመሪያ ዙር ያረኩትን አቅሜ ሁለተኛ ዙር ለማድረግ ነበረ። ያ ነገር በጎል ትንሽ ወርዷል ብዬ አስባለሁ። አሁን 12 ጎል ላይ ያገባሁት እና ግን በጣም አሪፍ አመት ነው ያሳለፍኩት። ሪከርዱን ለመስበር ደግሞ በቃ ራሳችን ከጓደኞች ጋር ሆኜ የተሻለ ነገር ለማድረግ ነበር አላማችን። አድርገናል፣ ተሳክቶልኛል። በክለቤ ደረጃ ደግሞ የሻምፒዮንነት ነበር። ጥሩ አመት ፋሲል ስላሳለፉ እነሱ ሻምፒዮን ሆነዋል። በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
የጌታነህን ሪከርድ ካልተሳሳትኩኝ ብዙም ሳይቆይ ከ4 ዓመት በኋላ ነው ያሻሻልከው። የዮርዳኖስ ሪከርድ ደግሞ ረጅም ዓመት ቆይቷል እና ሪከርዱን ካሻሻልክ በኋላ ከጌታነህም ከዮርዳኖስም መልእክቶች ደርሰውሃል? አግኝታቸዋል? ምናልባት የተለዋወጣችሁት ነገር ካለ?
ጌታነህ ሆቴል ድረስ መጥቶ በጣም ደስ ብሎት በጣም አሪፍ ነገር ነበረ ሲያወራኝ የነበረው። በጣም ከዚህ የተሻለ ነገር ማድረግ አለብህ ምናምን ብሎ መክሮኛል እና በዚህ አጋጣሚ እሱንም ማመስገን እፈልጋለሁ። ዮርዳኖስም ከመጀመሪያው ዙር ነበረ እኔን ሲያበረታታኝ የነበረ፣ በልጅነት እኔን ያስታወስከኝ ምናምን ብሎኛል እና ለእሱም ክብር አለኝ። እሱ በቃ 30 ጎል አግብተህ ነበር መስበር ያለብህ ብሎኛል።
አቡበከር፣ ያንተ ሪከርድ በቅርብ የሚሰበር ይመስልሃል? ራስህስ ለማሻሻል ታስባለህ በቀጣይ ዓመታት?
ያው የጌታነህ ዮርዳኖስ ሲሰብር ብዙ አመት ፈጅቶ ነበርና ያው እኔ የጌታነህ ሰብር ደግሞ 4 አመት ነውና በየአመቱ በቃ አሪፍ አሪፍ ነገር እየመጣ ነው ብዬ ነው የማስበው። ቀጣይም ከእኔ የተሻለ 30ም ከዛም በላይ የሚያገባ ተጫዋች ሊመጣ ስለሚችል እኔም ልሆን ስለምችል ቀላል ነው ለመስበር። የተሻለ ነገር ላደረገ ተጫዋች ደግሞ ያው ቀላል ነው፣ ብዙም የሚከብድ ነገር የለም። ያው ይሰበራል ብዬ አስባለሁ።
በጣም ጥሩ። በቅርቡ ደግሞ የኢትዮጵያ እግር ኳስ ተጫዋቾች ሙያተኞች ማህበር የ2013 ዓ.ም. የተደረገውን የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መሰረት አድርገው የአመቱ ኮከብ ተጫዋች አድርገው መርጠውሃል እና እንዲህ አይነቱ ስብስብ ውስጥ ያሉ ሙያተኞች የሚያደርጉት ምርጫ ባደጉት ሀገራት በጣም የተለመደ ነው። ይሄ ለአንተ ምን አይነት አቅም ይሰጣል በቀጣይ እግር ኳስ ጉዞ ላይ?
ያ የኢትዮጵያ እግር ኳስ association የሸለመኝ ነገር በጣም ደስ ብሎኛል ከምልህ በላይ በጣም። ምክንያቱም በተጫዋቾች በሙያ ውስጥ ያሉት ተጫዋቾች እና ስራ ላይ ያሉት ተጫዋቾች ስለሆኑ እነሱ በመረጡት መንገድ እኔ በመመረጤ በጣም ደስ ብሎኛል እና ብዙ ጊዜ እኛ ሀገር እንደዚህ አይነት ነገር ስላልተለመደ የመጀመሪያውም ስለሆነ በጣም የመጀመሪያም ስለሆነ በእነሱም የመጀመሪያ ምርጫ ላይ ስለሆንኩ በጣም ደስ ብሎኛል። እንደዚህ አይነት ነገሮች እየበዙ ይመጣሉ ብዬ አስባለሁ። ወደ አፍሪካ መድረክ ውስጥ ለመምጣት ብዙ ክለቦች የሚሆን የአፍሪካ ዋንጫዎች መሳተፍ ይሄ አስተዋጽኦ አለው ብዬ አስባለሁ።
አቡበከር፣ በቀጣይ ዓመት ኢትዮጵያ በአፍሪካ ዋንጫ ትሳተፋለች። እዚህ ቡድን ላይ ካሉት ደግሞ አንዱ እንደምትሆን ተስፋ እናደርጋለን። የሚደረግ ምርጫ ይኖራል። በእርግጥ ግን አንዱ ካሳለፉት መካከል አንተም ስለሆንክ ምን ታስባለህ? ራስህንም ሀገርህንም በተሻለ መንገድ ውጤታማ ለማድረግ፣ ከፍ ለማድረግ ህልም ምን ይሆን ለቀጣይ አፍሪካ ዋንጫ?
ህልሜ በመጀመሪያ እጩ ውስጥ መግባት ነው። መመረጥ ውስጥ ላይ ነው እንትን የማስበው። ምክንያቱም ያው ቀጣይ ከእኔ የተሻሉ ተጫዋቾች ሊኖሩ ስለሚችሉ ጠንክሬ ሰርቼ ለአፍሪካ ዋንጫ መሄድ ነው የምፈልገው። እዛ ሄጄ ደግሞ ምንም ተሳትፎ መምጣት የለንም። የኮቹም አስተሳሰብ የህዝቡም ፍላጎት ነው እና እዛ ሄዶ ተፎካክሮ መምጣት እንጂ ደርሶ መምጣት የምናስብበት ጊዜ አይደለም አሁን ላይ። እና ያ ነገር ደግሞ የተሻለ ነገር በቃ ፉክክር ውስጥ መግባት አለብን ብዬ ነው የማስበው።
አቡበከር፣ አንተ እንግዲህ አዲስ አበባ ውስጥ ተወልደህ አድገህ አዲስ አበባ ካሉ ሜዳዎች ጉቶ ሜዳ ላይ ነው የእግር ኳስ ሕይወትህ የጀመረው። በተለይ አሁን አዲስ አበባ ላይ እንደዚህ የስፖርት ሜዳዎች በጣም እያጣን ነው። አዲስ አበባ ውስጥ የሚፈልቁ እግር ኳስ ተጫዋቾች በቀጣይ ዓመታት እንደው ላይኖሩ ላይ ይችላሉ የሚል ስጋት ሰዎች ሲያነሱ አደምጣለሁኝ እና በዚህ አጋጣሚ መልእክትህ ምንድን ነው? በተለይ ስፖርት ሜዳዎችን በተመለከተ።
ያው ሜዳዎች አሁን ብዙውን እየጠፉ ነው። የአዲስ አበባም የመጥበቧ ምክንያት ይሆናል ብዬ ነው የማስበው። ግን እሱ ላይም መታሰብ አለበት። ቢያንስ ያሉት ራሱ በስነ ስርዓት አልተያዙም። የመንግስትም አካል ነው ማሰብ ያለበት። ሀገራችን በጣም በስፖርቱ ላይ ያላት ፍቅር በጣም high ስለሆነ በስፖርቱ ላይ የተሻለ ነገር ማምጣት ስለሚቻል መንግስትም ነው በእንደዚህ አይነት አጋጣሚ ሜዳዎችን መንከባከብ ያለበት ብዬ አስባለሁ።
አቡበከር፣ በምን ትዝናናለህ? ኳስ በራሱ አንዱ የመዝናኛ መንገድ ነው ለበርካቶች። አንተስ ምንድን ነው የሚያዝናና?
ክረምት ላይ ነው ከቤተሰብ ጋር ብዙ ጊዜ የምትገናኘው እና ቤተሰብ ውስጥ ትሆን ከቤተሰብ ጋር ነው የምታሳልፈው እና እንደዚህ አሁን tournament ውድድር ላይ ደግሞ ሲሆን ያው ብዙንም ከሆቴል አትወጣም፣ ከጓደኞች ጋር ሰብሰብ ብለህ ነው የምትጨዋወተው እና ከጓደኞች ጋር ቁጭ ብዬ ማውራት በጣም ያስደስተኛል። ስፖርት ውስጥ ራሱ መወያየት ከጓደኛ ጋር በጣም ነው የሚያስደስተው እና
ሙዚቃ አታደምጥም? ሙዚቃ፣ ፊልም፣ ቲያትር ወይ ደግሞ መጽሐፍት፣ እነዚህ ነገር ላይ እንዴት ነህ?
ያው እንደዚህ እንትን ውስጥ የለሁበትም። የዘፈን ውስጥ የሚባል ምን አይነት ውስጥም የለሁበትም። ያው አንዳንዴ ግን ያው እንደ ቲያትር ነገር ምናምን ያስደስተኛል። አንዳንዴ አያለሁ።
ሐዋሳ ነው ያለኸውና በራሱ ደግሞ ሐዋሳ ተፈጥሮ የሆኑ የተለያዩ መስህቦችም አሏት። ከዛ ውጭ ደግሞ ሐዋሳም ጥሩ ተመጋቢ ነህ አሉ።
ካገኘን።
ካገኘን ሐዋሳ መሀል ሆነህ እስካሁን አላገኘህም እንዴ?
አይ ያው ብዙ ጊዜውን ያው training ምናምን ስለሚሆን አንዳንዴ training ያለበት ሰዓት እና አሳ በደንብ እንትን የሚልበት ሰዓት ላይ አለ፣ ወቅት አለው መሰለኝ እዚህ።
ስራ ላይ ነው የምትሆኑት። ቡና ትጠጣለህ?
ቡና እጠጣለሁ።
ቡና ወዳጅ ነህ። ስፖርትና ቡና እንዴት ነው አይጋጭም? ቅድምም ስታወራኝ የቡና ሰዓት አለኝ ስትለኝ ነበረ እና እንዴት ነው የምትወስደው?
ያው ከ training በኋላ ወይም ምሳ ምናምን ከበላ በኋላ አንድ ሲኒ የሚሆን ትጠጣለህ። ምንም ስፖርቱ የሚከለክለው ነገር የለም ቡና፣ ለዛውም ይመከራል መሰለኝ።
አዎ፣ ሁለት የተለያዩ ነገሮችን ሰማለሁ። መጠጣቱ ላይም ያው ሲበዛም የራሱ ነገር አለው። ለማንኛውም የኢትዮጵያ ቡናው አምበል ቡናም ይጠጣል ነው አደለ? አስደሳች ነው። ለማንኛውም ቀሪ ህይወት በጣም ስኬታማ እንዲሆን የእግር ኳስ ህይወት ላይ ከዚህ ከፍ ያሉ ስኬቶች እንድታገኝ እንመኛለን። ሙዚቃ ብዙም አይደለውም ብትልም ግን እኔ የጃሉድ የእርግባ ሞራል ልጋብዝህ። በአጠቃላይ ለአድማጮቻችን እንጋብዛለን። አንተንም ስላወራን አቡበከር ለነበረን ጊዜ በጣም ነው የማመሰግነው። ከዚህ በኋላም ሌሎች ስኬቶች እንደምታገኝ እናምናለን፣ እንጠብቃለንም።
በጣም አመሰግናለሁ። እሺ፣ አመሰግናለሁ በጣም።
እሺ፣ መሰንበቻ ይቀጥላል።